የኢትዮጵያ ሂሳብ አዋቂዎችና ኦዲተሮች ማህበር አባላቱን በዓለም አቀፍ ደረጃ ብቁ ማድረግ ያስችል ዘንድ የራሱን ኢንስቲትዩትን ለመገንባት ማቀዱን ተናገረ። ማህበሩ ይህንን ያለው የ50ኛ ዓመት የወርቅ ኢዮቤልዩ በዓሉን በተለያዩ ዝግጅቶች ባከበረበት ወቅት ነው። ከ1500 በላይ አባላት ያሉት የኢትዮጵያ ሂሳብ አዋቂዎችና ኦዲተሮች ማህበር ባለፉት 50 ዓመታት ሙያውን ለማሳደግ ለአባላቱ ስልጠናዎችን ከመስጠት አንስቶ በርካታ ጥረቶችን አከናውኗል።
የ50ኛ ዓመት ፕሮግራማችንን የማህበሩ ኢዮቤልዩን እያከበርን ነው። ይሄ ሶስተኛው ሳምንት የእግር ኳስ ውድድራችን ነው። እንግዲህ ማህበሩ ከተመሰረተ ጊዜ ጀምሮ ሙያው ላይ በርካታ ስራዎችን ሰርቷል። ለማህበሩ የአባላቶች የስልጠናዎችን የመስጠት፣ መመሪያዎችን ማዘጋጀት፣ በየአመቱ አመታዊ ጠቅላላ ጉባኤዎችን በማድረግ ለተለያዩ stakeholder ኦች ሙያው የሚያስፈልገውን ሙያዊ ጥቅም በመስጠትና ባለሙያዎች ስነ ምግባራቸውን ጠብቀው ሙያ አገልግሎታቸውን እንዲሰጡ ክትትል በማድረግ ሰፊ ስራዎችን እየሰራ ይገኛል።
በአሁኑ ሰዓት ይሄ association ወይም ማህበሩ አባላቱን በ International Financial Reporting Standard በ CPD ውም እያሰለጠነ ትግበራ እንዲደረግ ከፍተኛ ጥረት እያደረገ ያለበት ነው እና በአሁኑ ሰዓትም ተከታታይ የሆኑ ትምህርቶች እየሰጠ ነው። በቅርቡ ወደ ሀገራችን capital market እንዲገባ በመባሉ ያንንም ኮርስ በአሁኑ ሰዓት ሰጥቶ ጨርሷል። ከዚህ ውጭ ይህ association የራሱ የሆነ institution ወደፊት እንደሚኖረው ይታሰባል። በአዲስ አበባ አካባቢም የራሱን መሬት ተቀብሎ የራሱ CPA ዎችን ለማሰልጠን በሚያመች አይነት ሁኔታ እንደ ሌሎች የአፍሪካ ሀገሮች፣ ብዙዎቹ የአፍሪካ ሀገሮች በአሁኑ ሰዓት የራሳቸው accounting standard አላቸው። ያንን እንዲኖረን ለማድረግ ጥረት እየተደረገ ነው።
ማህበሩ የ50ኛ ዓመት የወርቅ ኢዮቤልዩ በዓሉን በተለያዩ መርሃ ግብሮች እያከበረ ይገኛል። ከነዚህ መካከልም በኢትዮጵያ ቀዳሚዎቹ ሶስት የአካውንቲንግ ምሩቃን መካከል አንዱ በሆኑት ፕሮፌሰር ዮሐንስ ክንፉና በኢትዮጵያ የመጀመሪያው ኦዲተር አቶ ጌታቸው ካሳዬ መታሰቢያ ቡድኖች መካከል የእግር ኳስ ውድድር በአበበ ቢቂላ ስታዲየም ተካሂዷል።
50ኛውን ዓመት ምክንያት በማድረግ ከ3 ሳምንት በፊት የተዘጋጁ ዝግጅቶች አሉ። በመጀመሪያው ሳምንት ያደረግነው ዝግጅት የዳማ ውድድር ነው። በሁለተኛው የተደረገው የቼዝ ውድድር ነው። የጠረጴዛ ቴኒስ እና የዛሬ ሳምንት ደግሞ የከረምቡላ ውድድር ተደርጓል። በዚህ ውድድሮች ላይ የተለያዩ እንግዶችና አባላቶች በተገኙበት ስፖርታዊ ውድድሮችን በማድረግ ማህበሩና ሙያው ለማህበረሰቡ የሚሰጠውን ጥቅም እና ማህበሩንና ባለሙያውን የማስተዋወቅ ስራዎችን ሰርተንበታል። ዛሬ ደግሞ እንደምታየው በደመቀ ሁኔታ በአበበ ቢቂላ ስታዲየም የማህበሩ አባላቶች እርስ በርስ የእግር ኳስ ውድድር ያደረጉበት ውድድር ነው ዛሬ የተደረገው። ቀጣይ ደግሞ ሐምሌ 10 የጎዳና ላይ ሩጫ እናደርጋለን። የ5 ኪሎ ሜትር በመስቀል አደባባይ የጎዳና ላይ ሩጫ እናደርጋለን። የመጽሔት ዝግጅት አለን። የመጨረሻው ደግሞ ሙያዊ panel discussion ኦች የሚዘጋጅበትና ማጠቃለያ ውድድር ፕሮግራሞች የሚዘጋጁበት በሸራተን ሆቴል የ panel discussion አለ።
በቀጣዩም ማህበሩ አባላቶቹን በዓለም አቀፍ ደረጃ ተወዳዳሪ የሆኑ ዘንድ የተለያዩ ስልጠናዎችን ከመስጠት ባለፈም የራሱን ኢንስቲትዩት ለመገንባት ማቀዱን ሰምተናል።
ስልጠናዎች በከፍተኛ ደረጃ የበለጠ እያጠናከርን እንሄዳለን። የዓለም አቀፍ የሂሳብ አያያዝ ስርዓቱን ስታንዳርዱ በአገሪቱ ሙሉ በሙሉ እንዲተገበር ለማድረግ ከፍተኛ ጥረት እየተደረገ ነው። ባለሙያዎቹን ደግሞ CPA እንዲሆኑ፣ certified public accountant ኦች እንዲሆኑ ስልጠናዎች ይሰጣሉ። ይህንን ለማድረግ የራሱ ኢንስቲትዩት እንደሚኖረው ሁሉ ታሳቢ ተደርጓል።